ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባ በዛሬው ዕለት ተካሂዷል። እረፍት ላይ የነበሩ የምክር ቤት አባላቱን በመጥራት በኢትዮጵያ መንግስትና በዓለም አቀፍ የልማት ማህበር መካከል ለመጀመሪያው ዘላቂና ሁሉን አቀፍ እድገት ልማት ፖሊሲ ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበ ረቂቅ አዋጅ ላይ ምክር ቤቱ ተወያይቷል። ሰሞነኛውን የመንግስት እርምጃ ተከትሎም ከዓለም አቀፉ የልማት ማህበር የተገኘውን የ1.5 ቢሊዮን የአሜሪካን ዶላር የድጋፍና የብድር ስምምነት ረቂቅ አዋጅን በተመለከተ የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ ማብራሪያ የሰጡ ሲሆን፣ ያንን ተከትሎም የምክር ቤቱ አባላት የተለያዩ ጥያቄዎችን ሰንዝረዋል። ከአባላቱ መካከል አንዱ ኡስታዝ ካሚል ሸምሱ የተወሰደውን እርምጃ የሚደግፍ ምን ያህል የዶላር ክምችት አለ? ምንዛሬ እየጨመረ እንጂ እየቀነሰ አይደለም። በእርዳታ ብቻ የዶላር ሚዛንን ማስጠበቅ ይቻላል ወይ ሲሉ ጠይቀዋል።
ይሄንን የተከደበትን ወይም የተወሰደን እርምጃ የሚደግፍ በቂ የዶላር ክምችት አለ? ዛሬ በአሁኗ ሰዓት እንኳን የጥቁር ገበያው ምንዛሬ ከባንክ ምንዛሬ ጋር ያለው gap እየጨመረ እንጂ የመቀነስ tendency እየታየ አይደለም ያለው። ይሄ ከምን አንጻር? ሌላኛው ደግሞ ማክሮ ኢኮኖሚው ማሻሻያ በሚታወጅበት ሰዓት ላይ at a time ምናልባት ለምንድን ነው gradually ማዕቀብ ተጥሎባቸው የነበሩ እቃዎች አሁንም basic የሆኑ እቃዎችን መሻማታቸው እንደማይቀር እየታወቀ gradually ban ኡ እንዲነሳ ለምንድን ነው ያልተደረገው?
ዋነኛው ለሀገራችን ትልቁ ፈተና ሆኖ የኖረው የህገወጥ ንግድና የኮንትሮባንድ ጉዳዮችን በተመለከተ ምን ያህል ዝግጅት ተደርጓል? አሁን የመጣውን ሀብት ጭምር አንዳንድ ባለሀብቶችና በመንግስት ውስጥም ያሉ ሰዎች፣ በተለይም በፋይናንስ ተቋማት ውስጥ ያሉ ሰዎች እርስ በርስ እየተገናኙ ህገወጥ የሆኑ አሰራርን እንዳያስቀጥሉ ምን ያህል ዝግጅቶች ተደርገዋል የሚል ሀሳብ አለኝ።
ዛሬ ልናጸድቅ የቀረበው ብድርም አበዳሪዎች አገራችን የመክፈል አቅምም እንዳላት በመረዳት፣ በሌላው በኩል ደግሞ የመንግስታችን የመደራደር አቅም እየጎለበተ መምጣቱን የሚያሳይ ነው ብዬ አምናለሁ።
Consumable በሆኑ ነገሮች ላይ ይሄ አቅጣጫ ባለመቀመጡ እቃ አንሸጥም ተብሎ market ላይ የተያዙ ተጨባጮች አሉና ይሄ እንዴት አድርጎ ነው ይህን ነገር ለማጣጣም እየተኬደ ያለው?
ይሄ አሁን የተደረገው የብድር ስምምነት ደርግ ከመግባቱ በፊት እንዳሁኑ ያሉ ሪፎርሞች ተጀምረው በነበረበት ሰዓት የነበሩ ናቸው። በአሁኑ ሰዓት የ capital market፣ የ privatization፣ አዲስ ባንኮች መከፈት፣ በተለይ ደግሞ የ private sector መስፋፋት፣ እንዲሁም ደግሞ አገራችን ካለችበት ነባራዊ ሁኔታ ከጦርነት፣ እርዳታ ፍላጎት፣ drought፣ food security አንጻር ይሄ ብድር በአግባቡና በጥንቃቄ ከተያዘ መልስ ሊሰጥና ምላሽ ሊሰጥ እንደሚችል እገነዘባለሁ።
የአማራ ብሔራዊ ንቅናቄ አብን ፓርቲ ተወካይ የሆኑት አቶ አበባው በበኩላቸው ከዓለም አቀፍ የልማት ድርጅቶች ጋር በተደረጉና ከሌሎችም ስምምነቶች ጋር በተያያዘ ያሉት ዝርዝር የሕግ ማዕቀፎች ላይ ተወያይተን አናውቅም። የምክር ቤት አባላት እጅ ከማውጣት በዘለለ ሚና የላቸውም ወይ? ሕገ መንግስቱ የብሔራዊ ባንክ አስተዳደርና የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ሕግ የማውጣት ስልጣንን የሰጠው ለምክር ቤቱ ሆኖ ሳለ ስራ አስፈጻሚው አካል ጣልቃ ሲገባ በሕግ አግባብ እንዴት ይታያል? የምንዛሬ ተመን በገበያው ቢወሰንም ሰላምና ጸጥታ ባልተሟላበት፣ አብዛኛው የህብረተሰብ ክፍል ስራ ባቆመበትና መንግስት በቂ ገንዘብ በማይሰበስብበት ሁኔታ ብድሩ እንዴት ተደርጎ ሊመለስ ይችላል ሲሉ ስጋት ያሉትን ጉዳይ ጠይቀዋል።
የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ሕግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን በዚህ እስከዚህ በፊትም በነበረው አሁንም እየሆነ ያለው ሕግ አስፈጻሚው ነው ሕግ እያወጣ ያለው። ወደ እኛ መጥቶ የምናደርገው ነገር ምንድን ነው? የሕዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ሕግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ሕዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ሕገ መንግስቱ ይገልጻል። ሕገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ።
በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን፣ ከታች ተቀበል የሚል ነገር የተደጋገመ ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም። ይህ የህግ አግባብ እንዴት ይታያል የሚለውን ነው መጀመሪያ ማንሳት ፈልገው። ከዚህ በተጨማሪ የውጭ ምንዛሬውን በተመለከተ ያው ገበያው እንዲወስነው የተወሰነበት ሁኔታ ነው ያለው። ከዚህ ጋር ግን ቀድመው መሟላት ያለባቸው ቅድመ ሁኔታዎች እንዳሉ የተለያዩ የኢኮኖሚ ባለሙያዎች እያብራሩ ነው ያለበት ሁኔታ ነው ያለው። አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ፣ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ? እንዴት አድርገን ነው የምንመልሰው? የህግ የበላይነትም እየተረጋገጠ ያልሆነበት ሁኔታ ነው ያለው። ይህንን እንዴት ተመለከታላችሁ ነው። ይሄ devaluate ማድረግ ጥቅም ያስገኛል ብሎ በተደጋጋሚ በተለያዩ ሚዲያዎች የተገለጸው foreign direct investment ለመሳብ ነው። ነገር ግን በዚህ ሁኔታ የሀገሪቷ ሰላምና ጸጥታ በሌለበት፣ የህግ በላይነት ባልተረጋገበት ሁኔታ እንዴት አድርገን ነው የውጭ ኢንቨስተሮች የምንስበው? ያሉት ኢንቨስተሮችም ያሏቸውን ፋብሪካዎች እየዘጉ በሚሄዱበት፣ functional የሆኑ ፋብሪካዎችም የማምረት አቅማቸው በጣም በተዳከመበት፣ ከአቅማቸው በታች በሚያመርቱበት ሁኔታ እንዴት አድርገን ነው ኢኮኖሚውን የምናረጋጋው፣ ብድሮችን የምንመልሰው የሚለው clear እንዲሆን ይፈልጋል። ሌላው import እና ኤክስፖርት ነው። ኤክስፖርት በጣም ጥቂት ኤክስፖርት ነው የምናደርገው፣ በብዛት import ነው የምናደርገው። ኤክስፖርቱ ራሱ ትርፋማ እንዳልሆኑ ብዙ ነጋዴዎች ኤክስፖርት የሚያደርጉት ለ import ኣቸው ዶላር ለማግኘት እንደሆነ በተደጋጋሚ የሚገልጹበት ሁኔታ ነው ያለው እና ይሄ የ import export balance ኣችን በጣም በተዛባበት ሁኔታ በአሁኑ ሰዓት ይህንን devaluation ማድረጉ ምን ያክል ምክንያታዊ ነው?
ለተነሱት ጥያቄዎች ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው ይኸው የማክሮ ኢኮኖሚ ማሻሻያ ውሳኔ ከፍተኛ የዕዳ ጫናን የሚያቃልልና ከፍተኛ መጠን ያለው የውጭ ምንዛሬን ለማግኘትም የሚያስችል ነው ብለዋል። ወደ ተሟላ የማክሮ ኢኮኖሚ ሂደት መገባቱን ተከትሎ ተዘግተው የነበሩ የኢኮኖሚ ዘርፎች ደረጃ በደረጃ መከፈት እንዳለባቸው፣ የወጪ ንግድ መጠኑንም በዛው ልክ ማሳደግ እንደሚገባ እንዲሁም የውጭ ባለሀብቶችን ለመሳብም ስራዎች መሰራት እንዳለባቸው ከግንዛቤ በማስገባት በርካታ እርምጃዎች መወሰዳቸውን ጠቁመዋል። በምክር ቤት አባላቱም ሆነ በአብዛኛው የህብረተሰብ ክፍል ዘንድ የተፈጠረውን ስጋት በሚመለከትም በመጀመሪያው ዓመት የኑሮ ውድነትን ያስከትላል። ቢሆንም ግን ከዚህ ውጪ አማራጭ እንደሌለ መገንዘብ ያስፈልጋል። በውሳኔው ምክንያት ሊጎዱ የሚችሉ አካላትን ለመደጎምም ቅድመ ዝግጅት አድርገናል ሲሉ ተናግረዋል። ይኸው ድጋፍ ለዝቅተኛ ተከፋይ የመንግስት ሰራተኞች ለሚደረግ የደሞዝ ጭማሪ፣ ለነዳጅ፣ ለዘይት፣ ለማዳበሪያና መድኃኒት ድጎማ የሚውል መሆኑንም ገልጸዋል።
ባለፉት 6 ዓመታት ምንም አይነት የውጭ የንግድ ብድር አልተበደርንም። እንዲሁም የነበረውን ብድር ስንከፍል ነው የቆየነው። እንደዛም ሆኖ ግን አሁንም ከፍተኛ የሆነ የዕዳ ጫና የተሸከምንበት ሁኔታ ነው ያለው። ይሄ የዕዳ ጫና እንግዲህ ባለፉት 15 ዓመት በላይ በነበረ massive የሆነ public investment የሀገር ውስጥም ተበድረን ከውጭም ተበድረን የመጣ ነው ማለት ነው። እንደውም ያንን ጫና ለማቃለል ነው መንግስት ወደ ተሟላ የማክሮ ኢኮኖሚ ሪፎርም እየገባ ያለው ማለት ነው። ይሄ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው። ከ IMF ጋር የገባነው ፕሮግራም በቀጥታ ፕሮግራሙ 10.5 ቢሊዮን ዶላር ነው። ከዚህ ውስጥ 3.5 ቢሊዮን ዶላር ከዕዳ ስረዛ፣ ከዕዳ ቅነሳ፣ ከዕዳ ሽግሽግ የ common framework የምንለው በቅርቡ financial assurance ያገኘንበት በቀጣይ ወራቶች ተደራድረን የምንጨርሰው የዚህ ፕሮግራም አካል የሆነና የ debt risk ኣችንን ከ high ወደ medium debt risk የሚያመጣና ቅድም ስትፈሩት ስትሰጉበት የነበረው ዕዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው። ሌላኛው ከፍተኛ የሆነ የውጭ ምንዛሪ ግኝት እናገኝበታለን። ይሄን ውጭ ምንዛሪ ግኝት የምናገኘው ሪፎርማችንን ለመደገፍ ነው፣ በጀታችንን ለመደገፍ ነው። አሁን የተከበረው ምክር ቤት የሚያጸድቀው 500 ሚሊዮን ዶላር ሲደመር 1 ቢሊዮን ዶላር ይኸው የተከበረው ምክር ቤት ካጸደቀው በኋላ በሰዓታት ውስጥ ወደ አካውንታችን የሚገባ ይሆናል ማለት ነው። ገንዘብ ሚኒስቴር ግን ይሄንን ገንዘብ ስራ ላይ የሚዋለው በተጨማሪ በጀት መልክ ይሄው ምክር ቤት ሲያውጀውና ሲያውጀው ብቻ ነው የሚሆነው ማለት ነው። ገንዘብ ሚኒስቴር በታወጀ በጀት ብቻ ነው የሚያስተዳድረው። ስለዚህ አሁን 1.5 ቢሊዮን የዛሬ አንድ ወር በጀታችንን ስናውጅ ያልነበረ ገቢ ስለሆነ እንደገና ወደ ምክር ቤቱ መጥተን እናሳውጃለን ማለት ነው በቅርቡ። ሁለተኛ፣ ከ IMF የተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያ ዙር የሚፈሰው 30 ፐርሰንቱ ለገንዘብ ሚኒስቴር ለበጀት ጥቅም ላይ የሚውል ነው ማለት ነው። ጥቅም ላይ የምናውለው እዚሁ መጥተን ተጨማሪ በጀት ሲታወጅ ነው ማለት ነው። በሪፎርሙ ፓኬጅ ውስጥ 1 percentage point debt tax to GDP ratio መጨመር እንዳለብን አዲስ እቅድ ተቀምጧል። አሁን ለገቢዎች ሚኒስቴር እና ለጉምሩክ ኮሚሽን በፊት ካቀድነው ማለት ነው። ይሄው ምክር ቤት ያጸደቀው ተጨማሪ እቅድ ይኖራል ማለት ነው። ይሄንንም ተጨማሪ ገቢ መጥተን እናሳውጃለን ማለት ነው። ስለዚህ ተጨማሪ በጀት በገቢ መልክ እናሳውጃለን፣ በወጪ መልክ ደግሞ እንደገና ይታወጃል ማለት ነው። በጀታችን የዘንድሮ በጣም በጣም ከፍተኛ ነው የሚሆነው ማለት ነው። የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን።
የገንዘብ ሚኒስትሩ ሀገሪቱ ላለፉት 6 ዓመታት ምንም አይነት የንግድ ብድር እንዳልተበደረች ጠቅሰዋል። ውሳኔው የእድገት ማስቀጠያ ዋነኛ መንገድ ነው ያሉት ሚኒስትሩ፣ የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለፓርላማ አቅርቦ እንደሚያስጸድቅም ተናግረዋል። ውሳኔውን ተከትሎ ቁጥጥር የሚሹ ጉዳዮች የትኞቹ ናቸው የሚለው ጠቅላይ ሚኒስትር አብይ አህመድ በነገው ዕለት ሰፊ ማብራሪያ ይሰጡበታል ሲሉም ገልጸዋል።
ዓላማው macroeconomic stability ን sustainable በሆነ መልኩ ማረጋገጥ ነው። ዘመናዊ ኢኮኖሚ የመገንባት ጉዳይ ነው። እድገት የማስቀጠያ ዋነኛ መንገድ ነው። የዋጋ መረጋጋት እና stability ም እንዲኖር፣ stable የሆነ market እንዲኖር በቀጣይም ለማድረግ ብቸኛ ነው። የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የዕዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የስራ ዕድል ፈጠራን በማሳደግ ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል። እንግዲህ ገና ሰኞ ነው የተጀመረው። ዛሬ ሶስተኛ ቀን ነው። Actor ኦቹም ባህሪያቸው፣ አስተሳሰባቸው transaction በሚያካሂዱበት ጊዜ በሂደት ነው እየተገራ የሚመጣው የሚለው መያዝ ያስፈልጋል። Sentiment ኡ በደንብ communicate መደረግ አለበት የተባለው ትክክል ነው። በነገው ዕለት ክቡር ጠቅላይ ሚኒስትራችንም በዚህ ጉዳይ በተለይ በተለይ ቁጥጥር የሚፈልጉ ጉዳዮች፣ የፖሊሲው ዋና ዋና ዓላማዎች፣ ምን ድጋፍ ለህብረተሰቡ የሚደረግ መሆኑን ክቡር ጠቅላይ ሚኒስትራችን ራሳቸው በስፋት የሚያስረዱ ይሆናል። ለዚህ በቂ ዝግጅት ተደርጎበታል። Supplementary በጀትም ተዘጋጅተዋል። ይሄ supplementary በጀትም በቅርቡ ከክቡር አፈ ጉባኤ ጋር ተነጋግረን resource ኦቹ envelope ኦቹ በሙሉ አንድ ላይ ሰብሰብ ከተደረጉ በኋላ የሚቀርብ ይሆናል። ከዓለም ባንክ በትናንትናው ዕለት የጸደቀው አጠቃላይ ፓኬጅ በቀጣይ 3 ዓመታት 16.6 ቢሊዮን ዶላር ነው። 16.6 ቢሊዮን ዶላር ነው ፓኬጁ ለቀጣይ 3 ዓመታት ማለት ነው። ለፕሮግራሙ ብቻ 3.5 ቢሊዮን ዶላር፣ ለመጀመሪያው DPO 1.5 ቢሊዮን ዶላር፣ እንደገና ደግሞ ሰኔ ወር ላይ የሚደርስ ሌላ DPO ይኖራል። እንደዚሁም የዛን ጊዜ ለተከበረው ምክር ቤት አምጥተን የምናጸድቅ ይሆናል ማለት ነው። ሌላ በቀጥታ መልክ በተለያዩ ሴክተሮችና ፕሮጀክቶች የሚያፈሱት ገንዘብ ይሄ ሁላ በ grant ና በ concessional ብድር ነው የሚሆነው። ከዚህ በተጨማሪ ደግሞ International Financial Corporation የሚባለው የዓለም ባንክ wing ኢትዮጵያ ውስጥ invest የሚደረጉ ፕሮጀክቶችን ፋይናንስ ለማድረግ ገንዘብ አዘጋጅተዋል። Multilateral Investment Guarantee Agency የሚባለው ኢትዮጵያ ውስጥ ለሚደረጉ ኢንቨስትመንቶች በ guarantee መልክ ፋይናንስ ያደርጋል። ትልቅ ትልቅ ፓኬጅ ነው ከዓለም ባንክ የተገኘው ማለት ነው። እንዲሁም ከ IMF ሰምታችሁታል። ትልቅ ፓኬጅ ነው ማለት ነው። በዕዳ ቅነሳ ረገድ የ G20 Common Framework አባል ሀገራት ቻይናን ጨምሮ፣ ህንድን ጨምሮ፣ ቱርክን ጨምሮ ሁሉም አበዳሪ ሀገሮቻችን በጠቅላላ private bond holder ኦቻችንም ጨምሮ በዕዳ እፎይታ፣ በዕዳ ሽግሽግ መልክ minimum 3.5 ቢሊዮን ዶላር እገዛ እናገኛለን። ዕዳ ቀነሰ ማለት ነው። የዕዳ risk ኣችን automatically ከ high ወደ medium ይወርዳል። ዕዳ ቀንሶ የሀገር ውስጥ ገቢ በጣም ጨምረን የ forex exchange rate ላይ ያለውን distortion አሻሽለን market determined መደረጉ ኤክስፖርታችንን በከፍተኛ ደረጃ ያሳድጋል። Import ንም በተገቢው መልኩ እንዲገራ የሚያደርግ ይሆናል። ይሄ ደግሞ ለውጭ ኢንቨስትመንት ብቻ ሳይሆን የሀገር ውስጥ ባለሀብቱንም በከፍተኛ ደረጃ የሚያግዝ ይሆናል። የጀመርነውን የሪፎርም ስራ ወደ ተሟላ እድገት በ stable macro economy፣ በዘመናዊ ኢኮኖሚ ለመምራት ዋነኛ መንገድ ነው። መቼ መሆን ነበረበት? ቀደም ብሎ መሆን ነበረበት። የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ 5 ዓመት። አሁን መሆኑ ደግሞ በተሟላ ዝግጅት፣ በተሟላ ድጋፍ፣ በደንብ ዲዛይን ተደርጎ በየሴክተሩ የሚሰሩ ስራዎች በሚገባ ተናበው እንዲሰሩ የተደረገበት ሁኔታ ነው ያለው።
ምክር ቤቱ የብድር ስምምነቱን ለማጽደቅ በቀረበው ረቂቅ አዋጅ ላይ ከተወያየ በኋላ አዋጁ አዋጅ ቁጥር 1345/2016 ሆኖ በአንድ ተቃውሞ፣ በአንድ ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።